የምርኮኛው እናት ደብዳቤ። የኢጣሊያ ሰራዊት የሞተው ሞቶ የፈረጠጠው ፈርጥጦ ጦሩ ከተፈታ ከሆነም በኋላ ድል አድራጊዎቹ ኢትዮጵያውያን የተረፉትን ሰራዊቶች በምርኮ ይዘው ወደ መሀል አገር አመጧቸው። ተማርከው የመጡት የኢጣሊያን ወታደሮች በኢትዮጵያና በኢጣሊያ መንግስት መካከል ስምምነት ተደርሶ እስኪመለሱ ድረስ የተለያዩ ባላባቶች በኃላፊነት እንዲጠብቋቸው ተሰጡ። ታዲያ እነዚህንም እስረኞች ለማስፈታት የኢጣሊያ መንግስት መልእክተኞችን ደጋግሞ ቢልክም ቀደም ብለው ለጄኔራል ባልዲሴራ የሰጡትን መልስ ሰጡ። በዚህ መሃል የሮማ ፖፕ ሊዮ 13ኛ እስረኞቹ እንዲፈቱ የሚማጸን ደብዳቤ ለአጼ ምኒልክ ላኩ። አጼ ምኒልክም ለሮማ ፖፕ የጻፉት ደብዳቤ እንደደረሳቸውና ስለ ክብራቸው ሲሉ እስረኞቹን ሊፈቱ አስበው እንደነበር፣ ነገር ግን እነዚያ በጦር ሜዳ የወደቁ የኢትዮጵያ ልጆች ሲያስቡ እስረኞቹን መልቀቅ የማይቻላቸው እንደሆነ ገለጹ። ይሁን እንጂ እስረኞቹ እዚህም በሚቆዩበት ጊዜ ምንም ሳይጓደልባቸው ተንከባክቤ ይዤላችኋለሁ በማለት መልስ ሰጡ። ነገር ግን አንድ ተራ ምርኮኛ ወታደር እናቱ የጻፈችለትን ደብዳቤ አንብቦ በጣም እያለቀሰ ማስቸገሩን ሚኒሊክ ሰምተው እስረኛው እንዲመጣ አድርገው ደብዳቤውን እንዲነበብ አደረጉ። የእስረኛው እናት በደብዳቤዋ ላይም እንዲህ ብላ ጽፋ ነበር። ልጄ ሞተሃል ብለውኝ ተስፋ ብቆርጥ እንደ ሌሎች እናቶች ሁሉ አልቅሼ ይወጣልኝ ነበር። አሁን ግን ቀንም ሌሊትም ለአንተ ለልጄ እንዳለቀስኩ ነኝ። ምን ቦታ ወድቀህ እንደሆነ አላይህም። ከአፌ እየነጠልኩ ያለችኝን ደህና ምግብ እያበላው ያሳደግኩ ልጄ ዛሬ የምትበላውን አላውቅም። ልጄ እንደምወድህ ታውቃለህ። የማምነውን አምላክ በሰላም ያገናኘናል ብዬ ተስፋ አደርጋለሁ። ልጄ በሕይወት መጥተህልኝ ዓይንህን እስካይ ድረስ ውሎዬ ከቅድስት ማርያም ቤተ ክርስቲያን ነው። ለቤተ ክርስቲያኗም በየቀኑ አንዳንድ ሻማ ስለት ተስዬ በየቀኑ እያበራሁ ለአንተ ለልጄ እየተንበረከኩ እጸልያለሁ። በጸሎቴም ብርታት ተለቀህ እንደምትመጣ ተስፋ አለኝና አንተም ባለህበት ጸልይ። የምወድ ልጄ አይዞ በርትተህ ኑር። አንተም እንደምትናፍቀኝ አውቃለሁ። ለቅሶዬም ባክኖ አይቀርምና እንገናኛለን የሚል ነበር። ሩሩ እምዬ ሚኒሊክም ደብዳቤውን ካዳመጡ በኋላ አዝነውና አልቅሰው ሂድ በነጻ አሰናብቻለሁ፣ የእናትህን እንባም ማለድህ ብለው በበቅሎ አድርገው አስመራ ድረስ አሸኝተው ሰደዱት። የሚገርም ታሪክ ነው።